ጤና ይስጥልን ተመልካቾቻችን፣ ከአዲስ አበባ ለብርሃን ቴሌቪዥን ሰብለ ወንጌል አሰፋ ነኝ። የዕለቱን ዋና ዋና ዜናዎች እንዲህ አቀርብላችኋለሁ። የተለያዩ ክልል ርዕሰ መስተዳድሮች ፕሬዚዳንቶቻቸውን ዛሬ ሲሾሙ ውለዋል። እነዚህ መረጃዎች ነው ወደ እናንተ የምናደርሰው። የአማራ ክልል ዶክተር ይልቃል ከፍለ የአማራ ክልል ርዕሰ መስተዳደር ሆነው ተሾመዋል። የአማራ ክልል ምክር ቤት ስድስተኛ መደበኛ ጉባኤውን እያካሄደ በሚገኝበት ሰዓት የመስራች ጉባኤ ዶክተር ይልቃል ክፍለን የአማራ ክልል ርዕሰ መስተዳደር አድርጎ ነው የሾመው። ዶክተር ይልቃል ቃለ መሐላን ፈጽመዋል። እንዲሁም ዶክተር ይልቃል በደብረ ማርቆስ ዩኒቨርሲቲ ፕሬዝዳንት ሆነው የመሩ ሲሆን የአማራ ክልል ትምህርት ቢሮንም በኃላፊነት እንደመሩ በጉባኤው ላይ ተገልጾ ነበረ። እንዲሁም ደግሞ የጋምቤላ ክልል፣ የሲዳማ ክልልም እንዲሁ ርዕሰ መስተዳደራቸውንና ምክትልና ዋና አፈ ጉባኤያቸውን ሲሾሙ ውለዋል። የሲዳማ ክልል ምክር ቤት ወይዘሮ ፋንታ የከበደን አፈ ጉባኤ አድርጎ ሾሟል። ወይዘሮ ፋንታ የከበደም እንዲሁ ቃለ መሐላቸውን ፈጽመዋል። የቀድሞ የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገርም ለአዲሱ ተመራጭ ርዕሰ መስተዳደር ለአቶ ይልቃል ክፍለ የስራ ርክክብ አድርገዋል። በዛሬው ዕለት የጋምቤላ ክልል ምክር ቤትም ወይዘሮ ባንቻየው ድንገታን የምክር ቤቱ አፈ ጉባኤ አድርጎ ሾሟል። ወይዘሮ ባንቻየው ከዚህ ቀደም የክልሉ ሴቶችና ሕጻናት ጉዳይ ቢሮ ኃላፊ፣ የወጣቶችና ስፖርት ኃላፊ፣ የጋህዴን ጽሕፈት ቤት ኃላፊ፣ በምክትል ርዕሰ መስተዳደር ማዕረግ የገቢዎች ኃላፊ ሆነውም አገልግለዋል። እንዲሁም ደግሞ አቶ ኡመድ ኡጁሉ የጋምቤላ ክልል ርዕሰ መስተዳደር ሆነው ተሹመዋል። የጋምቤላ ክልል ምክር ቤት አቶ ኡመድ ኡጅሉን የክልሉ ርዕሰ መስተዳደር አድርጎ ሾሟል። አቶ ኡመድ ኡጅሉ የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት፣ የክልሉ ስነ ምግባርና ጸረ ሙስና ኮሚሽነር ኮሚሽን እንዲሁም ከህዳር 1 2011 ጀምሮ ደግሞ የክልሉ ርዕሰ መስተዳደር ሆነው አገልግለዋል። አሁንም ለቀጣይ 5 ዓመታት የክልሉ ርዕሰ መስተዳደር ሆነው እንዲያገለግሉ በምክር ቤቱ ተሹመዋል። እንዲሁም ደግሞ ቀደም ሲል እንደነገርናችሁ በአማራ ክልል ፕሬዝዳንት ዶክተር ይልቃል ክፍለ ያቀረቧቸው እጩ የስራ ኃላፊዎችም አቅርበው ነበረ። በቀረቡት እጩዎች መካከል 75% አዲስ የስራ ኃላፊዎች መሆኑም ተገልጿል። አቶ ጌታቸው ጀንበር እጩ ዶክተር የአማራ ክልል ምክትል ርዕሰ መስተዳደር ሆነው ተሹመዋል። የአማራ ክልል ፕሬዝዳንት ዶክተር ይልቃል ክፍለ ካቀረቧቸው እጩዎች መካከል አቶ ጣሂር መሐመድም ይገኙበታል። አቶ ጣሂር ከአማራ ብሔራዊ ንቅናቄ አብን አመራሮች መካከል ሲሆኑ በአማራ ክልል የቱሪዝም ቢሮ በኃላፊነት እንዲመሩ በእጩነት ቀርበዋል። እንዲሁም በተያያዘ ዜና የአማራ ክልል ምክር ቤት የአዲስ የስራ አስፈጻሚዎችን ሹመትም አጽድቋል። የአማራ ክልል ፕሬዝዳንት ዶክተር ይልቃል ክፍለ አዲሱ ስራ አስፈጻሚ ሲደራጅ ባስመዘገቡት ውጤት በአካባቢና ማህበራዊ ጉዳዮች መሰረት አድርጎ ነው ብለዋል። 75% አዲስ ስራ አስፈጻሚዎች ሲሆኑ 25% ነባሮች ይሆናል ብለዋል። የተሿሚዎች ስም ዝርዝርም በጉባኤው ላይ ተገልጿል። እንዲሁም ቀደም ሲል እንዳልናችሁ እንግዲህ በተለያዩ ክልሎች ነው ተመልካቾቻችን ዛሬ ምስረታ ሲካሄድ የዋለው። የሲዳማ ክልል ምክር ቤትም አቶ ደስታ ሌሞንዳን የክልሉ ርዕሰ መስተዳደር አድርጎ ሾሟል። አቶ ደስታ የሲዳማ ክልል ርዕሰ መስተዳደር በመሆን ቃለ መሐላ ፈጽመዋል። እንዲሁም ደግሞ በተለያዩ አካባቢዎች እንግዲህ ሲካሄድ እንደዋለ ሁሉ በአፋር ክልልም አዲስ መንግስት ምስረታ እየተካሄደ ይገኛል። የአፋር ክልል ምክር ቤትም የመጀመሪያ መስራች ጉባኤውን በአፋር ዋና ከተማ በሰመራ ነበረ በማካሄድ ላይ የሚገኘው። ጉባኤው የክልሉን ርዕሰ መስተዳድርና ዋና አፈ ጉባኤ፣ ምክትል አፈ ጉባኤን ጨምሮ የተለያዩ የክልል ተቋማትን ለሚመሩ የስራ አስፈጻሚዎች ሹመት ሰጥቷል። የአፋር ክልል ምክር ቤት ወይዘሮ አሲያ ከማልን ዋና አፈ ጉባኤ አድርጎ ሾሟቸዋል። ወይዘሮ መሬም መሐመድ አሁን ደግሞ ምክትል አፈ ጉባኤ አድርጎ ሾሟቸዋል። አቶ አወል አርባ የአፋር ክልል ርዕሰ መስተዳደር እንዲሆኑ በእጩነት ቀርቦ በሙሉ ድምፅ ጸድቆ አዲሱ የአፋር ክልል ምክር ቤት አቶ አወል አርባ የክልሉ ርዕሰ መስተዳደር አድርጎ ሾሟቸዋል። አዲሱ የአፋር የክልል ምክር ቤት አቶ አወል አርባን የክልሉ ርዕሰ መስተዳደር አድርጎ በመሾሙም ቃለ መሐላ ፈጽመዋል። አቶ አወል አርባ የክልሉ ርዕሰ መስተዳደር በመሆን በቀጣይ 5 ዓመታት ያገለግላሉ ተብሏል። እንግዲህ እነዚህ ናቸው በዛሬው ዕለት በሀገራችን ሲካሄዱ የዋሉ የሹመት ዜናዎቻችን እነዚህን ይመስላሉ። ወደ ሌሎች መረጃዎች ነው ከዚህ በኋላ የምናልፈው። በክልሉ የተሰጠኝን ከባድ ኃላፊነት እንድወጣ ከጎን የሆናችሁ ላገዛችሁኝ፣ ሳጠፋ ለነቀፋችሁኝ ሁሉ ምስጋናዬን አቀርባለሁ። የቀድሞ የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር። የቀድሞ የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር ባስተላለፉት መልእክት ከ2011 ሰኔ ወር ጀምሮ በክልሉ የተሰጠውን ከባድ ኃላፊነት እንድወጣ ከጎን የሆናችሁ ላገዛችሁኝ፣ ሳጠፋ ለነቀፋችሁ ሁሉ ምስጋናዬን አቀርባለሁ ብለዋል። ተተኪ ጓደኞቼ መልካም የስራና የትግል ዘመን እንዲሆንላችሁ እመኛለሁ ነው ያሉት። ፈጣሪ ሀገራችንና ሕዝቦቿን ይባርክ ሲሉም መልእክታቸውን አስተላልፈዋል።
ወሎ ተፈናቅለው በኮምቦልቻ የሚገኙ ዜጎች ቁጥር 20 ሺህ ገደማ መድረሱ ተነገረ። በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን በሰሜን ወሎ በኩል የጀመረውን ውጊያ ተከትሎ 20 ሺህ የሚሆኑ ዜጎች ኮምቦልቻ ላይ መስፈራቸውን የከተማዋ ምክትል ከንቲባ ኢንጂነር አህመድ የሱፍ ለብስራት ሬዲዮ ተናግረዋል። ተፈናቃዮቹ በግለሰብ ደረጃ 9 እንዲሁም በመንግስት በኩል ደግሞ በተዘጋጁ 9 በድምሩ 17 በሚሆኑ መጠለያዎች ውስጥ እንደሚገኙ ምክትል ከንቲባው ገልጸዋል። ይሁን እንጂ የተፈናቃዮች ቁጥር ከቀን ወደ ቀን እየጨመረ መምጣቱን ተከትሎ ጊዜያዊ መጠለያ ጣቢያዎች በቂ እንዳልሆኑ ተነስቷል። ከነዚህ ባለፈ የሚቀጥሉት ቅርብ ጊዜያት በኋላ ትምህርት ሊጀምር መሆን ተከትሎ በትምህርት ቤቶች ውስጥ ያሉት ዜጎች ጉዳይ እንዳሳሰበው አስታውቋል። ቢጂአይ ኢትዮጵያ ኮምቦልቻ ፋብሪካ ሰራተኞች ከወርሃዊ ደሞዛቸው በማዋጣት በኮምቦልቻና ደሴ አካባቢ ለሚገኙ ተፈናቃዮች 2.2 ሚሊዮን ብር በጥሬ እንዲሁም ቢጂአይ ኢትዮጵያ በበኩሉ 1 ሚሊዮን ብር የሚያወጣ ቁሳቁስ፣ ብርድ ልብስ ድጋፍ አድርጓል። የኢትዮጵያ መንግስት ሰባት የተባበሩት መንግስታት ድርጅት ሰራተኞች በ72 ሰዓት ውስጥ ከሀገር እንዲወጡ ትዕዛዝ አስተላለፈ። የኢትዮጵያ መንግስት በተባበሩት መንግስታት ድርጅት ስር በተለያዩ ኤጀንሲዎች ውስጥ ሰባት የውጭ ሀገር ዜጎች ከ72 ሰዓት ውስጥ ኢትዮጵያን ለቀው እንዲወጡ ትዕዛዝ ማስተላለፉን የኢፌዴሪ የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስትሩ ለኢቲቪ በላከው መረጃ እንዳስታወቀው የኢትዮጵያን ድንበር ለቀው እንዲወጡ የታዘዙት የመንግስታቱ ድርጅት ባልደረቦች በሀገር ውስጥ ጉዳይ ጣልቃ በመግባት ህገወጥ ስራ ሲሰሩ የተገኙ መሆናቸውም ነው የተገለጸው። የኢትዮጵያን ድንበር ለቀው እንዲወጡ የታዘዙትም ሰባት የውጭ ሀገር ዜጎች የዩኒሴፍ ኢትዮጵያ ተወካይ ዩኤንአይሲኤፍ ሚስ ኤልዶር ኮዶር፣ የዩኤን ተራድኦ ምክትል አስተባባሪ ግራንት ሊያቲ፣ የዩኤን ተራድኦ ምክትል አስተባባሪ ተወካይ ሚስ ጋዳ ኤልታሂሩ ሙዳዊ፣ የዩኤን የሰላምና ልማት አማካሪ ከውሲ ሳንቾሌቲ፣ የሰብአዊ መብት ከፍተኛ ኮሚሽነር ቢሮ ባልደረባ ሶኒ ኦኒግቡላ፣ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ዩኤንኦሲኤችኤ ምክትል አስተባባሪ ሰኢድ መሐመድ ሀርሲ፣ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ዩኤንኦሲኤችኤ ኃላፊ ሚስ ማርሲ ቬጎዳ ናቸው። ሌሎች በርካታ ተመሳሳይ ዜናዎችንም እንዲሁ በየዕለቱ እናቀርብላችኋለን። Subscribe፣ share እና like በማድረግ እንግዲህ የቻናላችን ቤተሰብ እንዲሆኑ ደግሞ ተጋብዘዋል። ተመልካቾቻችን፣ ለብርሃን ቴሌቪዥን ሰብለ ወንጌል አሰፋ ነበርኩ ከአዲስ አበባ። እነዚህን ዕለታዊ ዜናዎች ያደረስኳችሁ። እንግዲህ ቻናላችንን subscribe፣ like እና share በማድረግ ቤተሰብ ብትሆኑን ደግሞ በርካታ አዳዲስ መረጃዎችን ታገኛላችሁ። መልካም ጊዜ።